አሸባሪ ለወገኑ ታሪክ ሰሪ አንተ ማነህ? የአማራ ልጅ ፋኖ ተኩሶ የማይስት አንድ ጥይት ለአንድ ጠላት በባህር ዋ።
ጤና ይስጥልን የተከበራችሁ የሐናን አዲስ ቤተሰቦች፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ትህነግ በተለያየ አቅጣጫ ጦሩን እያስጠጋ መሆኑን በርካታ የማህበራዊ መገናኛ ብዙሃን እያራገቡት ይገኛሉ። ትህነግ በአንድ በኩል ሰላም ፈላጊ በመምሰል የጦር ዝግጅት ሲያደርግ የከረመ ሲሆን፣ ዛሬ ደግሞ በርካታ ቁጥር ያለው ኃይል ወደ አማራ ክልል ድንበር አካባቢዎች እያስጠጋ መሆኑ ተሰምቷል። የሚገርመው የትህነግ አይደለም፣ ፋኖን ሲያሳድድ የከረመው የአብይ አህመድ ተረኛ መንግስታዊ አስተዳደርና ሁልጊዜ መላለቅ የማይሰለቸው የብአዴን መንግስት የትግራይ ጦር እየመጣለት ነው። ከፋኖ ጎን ለጎን እየሄደ ነው። ፋኖ ጠላታችን ስለሆነ ሳይሆን ጊዜ ለመግዛት ነው ሲል የከረመው መንግስት ምን ይበጀ ይሆን የሚሉት በርካቶች ናቸው። ትህነግ አማራን ሲወር ፋኖ ክትት ብሎ በባዶ እጁ ገብቶ ከትህነግ የማረከውን መትረየስ፣ ስናይፐር፣ ጥቁር ክላሽና ሌላም የቡድንና የነፍስ ወከፍ መሳሪያ ለመቀማት ሲባልና አማራ ክልል ውስጥ ተገዳዳሪ ኃይል እንዳይፈጠር ለማድረግ በፋኖ ላይ እየተደረገ ያለው ሁለንተናዊ የጥፋት ዘመቻ ዛሬም አልቆመም። ነገር ግን ትህነግ አሁንም አማራን ለመውረር ዝግጅት እያደረገ ይገኛል። በብልጽግናና በትግራይ ኃይሎች መካከል ላለው ጦርነት ፋኖና የአማራ ሕዝብ ከተመልካችነት የዘለለ ሚና ሊኖረው አይገባም። የዘንድሮ ጦርነት የአብይ አህመድን ስርዓት እስከ መጨረሻው ለማስወገድ የሚደረግ እንደሚሆን ሁሉም ሰው እየገመተ ይገኛል። ልማታዊ የአማራ ባለሀብቶች ከወዲሁ ሻንጣቸውን ሸክፈው ከሀገር መውጣት እየጀመሩ የሆነስ ከመንግስት ጋር አብረው ከዕለታቸውን ያሳዩትን የአማራ ህዝብ ኃይል ፋኖንና ሌሎችን የአማራ ፋኖችን ይቅርታ ይጠይቁ ይሁን የሚለው ዛሬ አጠያያቂ ጉዳይ ቢሆንም፣ በምና አርበኛ ዘመነ ካሴ ጉዳይ የአማራ ክልል የካቢኔና የጸጥታ ክፍሉ ለሁለት ተከፍሎ ሲከራከር እንደነበረ ሀናን አዲስ ከዚህ በፊት ዘግቦ ነበረ። በጎንደር፣ ጎጃም፣ በሸዋና በወሎ እየሳደዱ የሚገኙ የአማራ ፋኖች ትላንት በግንባር ጓዶቻቸው ተሰውተው ህጻናት ልጆቻቸው ያላሳዳጊ፣ አዛውንት ወላጅ ቤተሰቦቻቸው ያለ ጧሪ ቀባሪ እንደቀሩባቸው እየታወቀ ካሳ በመካስና የሚቋቋሙበትን መንገድ በመፈለግ ፋንታ ፋኖን ማሳደዱ ዛሬም ብልጽግናን ትዝብት ላይ ጥሎታል። በሌላ መረጃም ከወለጋ ተፈናቅለው በደብረ ብርሃን የመጠለያ ካምፕ የሚገኙ የአማራ ተፈናቃዮች በምግብ መመረዛቸው ሀናን ሰምቷል። ከወለጋ ተፈናቅለው በደብረ ብርሃን የመጠለያ ካምፕ የሚገኙ የአማራ ተፈናቃዮች በምግብ መመረዝ እስካሁን ከ500 ሰው በላይ ወደ ሆስፒታል መግባታቸውን በቦታው የሚገኙ ተፈናቃዮች ገልጸዋል። በደብረ ብርሃን ከተማ 07 ካምፕ ወይም ወይንሸት ካምፕ እየተባለ ከሚጠራው ከወለጋ የተፈናቀሉ የተለያዩ አካባቢዎች ወደ ኢጢሜንቶች መሰብሰብ አዳራሽ ለእርዳታ ለምገባ በሚል ጥሪ በማድረግ ለመታደም በሄዱት ላይ የተመረዘ ምግብ በመስጠት እስካሁን የሁለት ሰዎች ሕይወት ሲያልፍ ከ500 በላይ ደግሞ በደብረ ብርሃን በሚገኙ ትልቅ ሁለት ሆስፒታሎች በአምቡላንስና በተለያዩ ሲቪል መኪኖች ከትላንት ማታ ጀምሮ መወሰዳቸውን በ09 የመጠለያ ካምፕ የሚገኙ የወለጋ ተፈናቃዮች ገልጸዋል። እስካሁን በ07 ካምፕ ወይም ወይንሸት ካምፕ ከሚገኙ ተፈናቃዮች አብዛኞቹ በዚህ ሰለባ የሆኑ ሲሆን ቀሪዎቹ በካምፑ በጴንጤ በድንጋጤ ውስጥ እንደሚገኙ ገልጸው የመንግስት አካል በቦታው በተገኘበት ሰዓት የጴንጤ መስበኪያ ዘበኛው ብቻ የተገኘ መሆኑ ተገልጿል። በደብረ ብርሃን የሚገኙት መስበኪያ ቦታ አስተዳዳሪዎች ችግሩ ከተከሰተ በኋላ ከአካባቢው መሰወራቸውን የአካባቢው ነዋሪዎች ገልጿል። በሌላ መረጃም በጉራጌ ዞን የመንግስት የስራ ኃላፊዎችን ጨምሮ በርካታ ወጣቶች እየታሰሩ መሆኑ ተሰማም። ህገ መንግስታዊ እውቅና የሌለውን የክላስተር አደረጃጀትን ውድቅ በማድረግ በክልልነት እንዲደራጅ ውሳኔውን ባሳለፈው የጉራጌ ዞን በተለያዩ አካባቢዎች በመንግስት የስራ ኃላፊዎችና ወጣቶች ላይ የተጠናከረ እስር መቀጠሉ ተሰምቷል። እስካሁን ከታሰሩት መካከልም አንደኛ የጉራጌ ዞን ጤና መምሪያ ኃላፊ አቶ ሸምሱ አማን፣ ሁለተኛ ዞኑ የፖለቲካና የርዕዮተ ዓለም ዘርፍ ኃላፊ አቶ አለማየሁ ገብረ መስቀል፣ ሶስተኛ የጸጥታ ዘርፍ ኃላፊ አቶ መስፍን ተካ፣ አራተኛ ወጣት ሙሉ አደጉ፣ አምስተኛ ወጣት አንድነት፣ ስድስተኛ ወጣት ክስት ንገቱና ሰባተኛ ወጣት አውላቸው ቢረዳም የተባሉ የጉራጌ አመራሮችና ወጣቶች ታስረዋል። የጉራጌ ሕዝብ ለምን በሰላማዊ መንገድ ትታገላችሁ በማለት ትንኮሳ ለመፈጸም የፌዴራል መከላከያና የልዩ ኃይል ተመድቦ ወጣቶችን አመራሮችን እያፈነ ቢሆንም የጉራጌ ሕዝብ የህልውና ትግል ግን አሁንም እንደቀጠለ መሆኑን ይህንን አዲስ ምንጮቻችን ገልጸውልናል። በጉራጌ ዞን የተጠየቀውን የክልልነቱ ሰላማዊና ህገ መንግስታዊ ጥያቄ ተከትሎ ህዝብ ያነሳውን ጥያቄ ውድቅ በማድረግ በክላስተርን እንዲደራጅ የወሰነው መንግስት ማናቸውም አይነት ህዝባዊ ስብሰባዎችን መከልከሉ ይታወሳል።
በሌላ መረጃም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና ድርጅት ጉዳዮች ኃላፊ የሆኑት አቶ ስንታየሁ ቸኮል በኩላሊትና ደም ግፊት መታመማቸው ተሰማም። ቀናት በፊት የአራዳ ምድብ ችሎት ከፍተኛ ፍርድ ቤት በ100,000 ብር ዋስትና እንዲወጡ መወሰኑ ይታወሳል። በውሳኔው መሰረት የ100,000 ብር የገንዘብ ዋስትና ተከፍሏል። ይሁን እንጂ የኦህዴድ ብልጽግና አጋዥ ቡድኖች አቶ ስንታየሁ ታስሮ ከነበረበት አባ ሳንዳዊ ማረሚያ ቤት ሲወጡ በር ላይ ያለ ፍርድ ቤት ትዕዛዝ ደግሞ በኃይል በመያዝ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ አስረዋቸዋል። አቶ ስንታየሁ ቸኮል ቀደም ሲል በቃሊቲና ቅሊንጦ ማረሚያ ቤት በነበሩበት ወቅት ያማቸው የነበረው የኩላሊትና የደም ግፊት ህመም አገርሽቶባቸው እየተሰቃዩ መሆኑን ታውቋል። በፖሊስ ሆስፒታል ያደረጉት የነበረው የሕክምና ክትትል እንዲቋረጥባቸው ተደርጓል። ጉዳዩን የሰብአዊ መብት ተሟጋች ድርጅቶች እንዲመለከቱትም ጥሪ ቀርቧል። አቶ ስንታየሁ ቸኮል በዛሬው ዕለት አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት እንደሚቀርቡም ታውቋል። አቶ ስንታየሁ በሐሰት ተከሰው ለአንድ ዓመት ከ6 ወር ያህል በእስር ቤት መሰቃየታቸው አይዘነጋም። በሌላ መረጃም የኢትዮጵያ መከላከያ ሰራዊት መኮንኖች ከፍተኛ ልዑካን ቡድን ትላንት ሶማሊያ ፑንትላንድ ራስ ገዝ እንደገባ የፑንትላንድ ጋሮዌ ዜና ምንጭ ዘግቧል። የልዑካን ቡድኑ ከፑንትላንድ ራስ ገዝ ፕሬዝዳንት አብዱላሂ ደሚ ጋር በጸጥታና ሽብርተኝነት በጋራ ለመዋጋት ዙሪያ እንደመከረ ዘገባው አመላክቷል። ልዑካን ቡድኑ ወደ ፑንትላንድ ያቀናው በደቡብ ምዕራብ በሂርሸበሌና ጁባላንድ ራስ ገዝ የፌዴራል ክልሎች ተመሳሳይ ጉብኝት ካደረገ በኋላ ነው። በሌላ መረጃም የኡጋንዳ ውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሪን የመሩት ከፍተኛ ልዑካን ቡድን ለይፋ የስራ ጉብኝት ትላንት አዲስ አበባ መግባቱን ውጭ ጉዳይ ሚኒስትር አስታውቋል። የኡጋንዳ ምድር ጦር ዋና አዛዥና ሌሎች ከፍተኛ የደህንነት ሹማምንት የልዑካን ቡድን አካል ናቸው። ልዑካን ቡድኑ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በሁለትዮሽና በቀጠናዊ ሰላም፣ ጸጥታና ሽብርን በመከላከል ዙሪያ ይመክራል። የምድር ጦር ዋና አዛዡ ጀነራል ሙሆዚ የሙሴቬኒ ልጅ ሲሆኑ ለትህነግ ድጋፍ ይሰጣሉ የሚል ዘገባዎች ቀደም ሲል ወጥተውባቸው እንደነበር ይታወቃል። ትህነግ ከፍተኛ ቁጥር ያለው ኃይል በኡጋንዳ እያሰለጠነ እንደሆነ ከዚህ በፊት ሲዘገብ ነበረም። ነገር ግን የኡጋንዳ መንግስት እንኳን ለትህነግ አይደለም የማንም አገር ቢመጣም በእኛ ሀገር ሽብርተኝና ቡድን ሊደራጅና ሊሰለጥን እንዲሁም ሌላ ነገር ለማጥቃት ያለመ ቡድን እዚህ ሀገራችን ላይ ሊታጠቅ አይችልም በማለት መረር ያለ መግለጫ መስጠታቸው አይዘነጋም። በሌላ መረጃም የአባይ ወንዝ ተፋሰስ ሀገራት የውሃ ሚኒስቴሮች የአባይ ተፋሰስ ስምምነት ማዕቀፍ ስብሰባን በታንዛኒያ ዳር ሰላም አካሂዷል። ኢትዮጵያና ኡጋንዳ የተፋሰስ ሀገራት የተፋሰሱን የትብብር ማዕቀፍ ስምምነት በቶሎ እንዲያጸድቁ በስብሰባው ላይ ጥሪ ማድረጋቸውን ውጭ ጉዳይ ሚኒስትር ጨምሮ ገልጿል። የኢትዮጵያ ውሃ ሚኒስትር ሀብታሙ ኢተፋ በስብሰባ ተሳትፏል። ኢትዮጵያ ስምምነቱን ከ12 ዓመት በፊት ያጸደቀችው ሲሆን ሱዳንና ግብጽ ግን ውድቅ አድርጎታል። ሶስተኛ ዙር የህዳሴ ግድብ የውሃ ሙሌት ከተሞላ ሳምንታት የተቆጠረ ቢሆንም ሱዳንና ግብጽ ግን ዛሬም አኩርፎ ይገኛሉ። በሌላ መረጃም የትህነጉ ቃል አቀባይ ጌታቸው ረዳ የኢትዮጵያ መንግስት በሁለት ጦር ግንባሮች ሰራዊቱን እያስጠጋ ነው ሲሉ በማህበራዊ ትስስር ገጻቸው በጻፉት መልእክት ከሷል። ሰሞኑን የመንግስት ኃይሎች በትህነግ ይዞታቸው ላይ የፈጸሙት ትንኮሳ አንድ ከትዕዛዝ ውጭ የሆነ ወታደራዊ መኮንን ያዘዘው እንደሆነ ተነግሮ እንደነበረ ያለው ጌታቸው ረዳም ሆኖም ትንኮሳው የተፈጸመ በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ብለዋል። መንግስት ለጦርነት እየተዘጋጀ ነው መባሉን ቅድሚያ አስተባብረው ነበረም። ነገር ግን ጌታቸው ረዳ ከሳምንት በፊት በሰጠው መግለጫም ትህነግ ጦርነት እንዳወጀና ትህነግ ወረራ ለማድረግ ከፍተኛ ዝግጅት እያደረገ መሆኑን ገልጾ ነበረም። ጌታቸው ረዳ በማህበራዊ ትስስር ገጹ የጻፈው ጽሁፍ የኢትዮጵያን መንግስት የመክሰስ አባዜ ካልሆነ በስተቀር ትህነግ ከፍተኛ የጦር ዝግጅት እያደረገ ስለመሆኑ በአንደበቱ ከሳምንታት በፊት መግለጹ አይዘነጋም። በሌላ መረጃም ከ500 ሰው በላይ ወደ ሆስፒታል መግባታቸውን በቦታ የሚገኙ ተፈናቃዮች ገልጿል። በደብረ ብርሃን ከተማ 07 ካምፕ ወይም ወንሼ ካምፕ እየተባለ ከሚጠራው ከወለጋ የተፈናቀሉ የተለያዩ አካባቢዎች ወደ የጴንጤዎች መሰብሰቢያ አዳራሽ ለእርዳታ ለምገባ በሚል ጥሪ በማድረግ ለመታደም በሄዱት ላይ የተመረዘ ምግብ በመስጠት እስካሁን የሁለት ሰዎች ሕይወት ሲያልፍ 500 በላይ ደግሞ በደብረ ብርሃን በሚገኙ ትልልቅ ሁለት ሆስፒታሎች በአምቡላንስና በተለያዩ ሲቪል መኪኖች ከትላንት ማታ ጀምሮ መወሰዳቸውን የሀናን አዲስ ምንጮቻችን ገለጹልን። የተከበራችሁ ቤተሰቦቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።